ስንቱ ተነግሮ ስንቱ ይተዋል ጌታ ሆይ ላይ መጣው። ለእኔ ያረከው ቀና ብዬ አንተን ሳይ ከውድቀት አንስተህ ሰላምን ሰጠኸኝ አምላክ ሆይ፣ ክብርና ምስጋና ላንተ ይሁን ጌታ ሆይ። ሰላም ይብዛላችሁ ውድ የቻናሌ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው። ያው እንግዲህ ዛሬ መጥቻለሁ ማለት ነው። ሁለተኛዋን part እንድናያት ማለት ነው። የፒያኖ touch ኣችንን አሻሽለን እንዴት መዘመር እንችላለን በሚል ርዕስ ቺን 2 ቀን እያየን ነው፣ በ keyboard ማለት ነው። ስለዚህ ዛሬ ክፍል ሁለትን ይዤላችሁ መጥቻለሁ። ያንን መዝሙር እንጨርሰዋለን። ምንድነው ውለታ ብዙ የሚለውን ቁጥሩን እናያለን። እንግዲህ chord ንና arpeggio ን አንድ ላይ አያይዘን ነው እየሰራን ያለነው። በጣም ቀላል ነው። ባይገርማችሁ ትለምዳላችሁ። የእውነት በእኔ ይሆንባችሁ። Okay፣ key ው ላይ ያሉትን interval ኦች በደንብ notice ለማድረግ ሞክሩ። ያላቸውን የድምፅ ርቀት ለማየት ሞክሩ። ጽፌባቸዋለሁ እያንዳንዳቸው ላይ ሰው። ከዛ በኋላ የግራ እጅ ምን ይሰራል፣ የቀኝ እጅ ምን ይሰራል የሚለውን በደንብ ለማየት ሞክሩ። በተረፈ በእውነት በጣም ቀላል ነው። በጣም ትለምዳላችሁ። እውነት እውነት። ስለዚህ የኔም ጥረት ደግሞ እናንተን በቀላሉ ለማስተማር ነው። Okay፣ ስለዚህ like አይረሳ፣ subscribe እና እንዲሁም share አድርጉልኝ። ሳሚ ነኝ፣ የመጣሁት ከዛው 2D ቱሉ ዲምቱ ከሚገኘው ከአሜን ሙዚቃ ማሰልጠኛ ነው። Like አይረሳ፣ subscribe እንዲሁም share አድርጉልኝ። ኦንላይን መማር የምትፈልጉ ደግሞ በዚህ ስልክ ደውላችሁ ማነጋገር ትችላላችሁ። አሁን ወደ ቪዲዮ እንግባ፣ ወደ class እንሂድ። እሺ፣ እንግዲህ ባለፈው ያው እያየን ያለነው ምንድን ነው እሱ የፒያኖ touch ኣችን እንዴት ማሳመር እንችላለን በ waltz በሚባለው rhythm ወይ ደግሞ 6/8 በሚባለውን tempo ን ዝቅ አድርገን የምንሰራበትን method ነው እያየን ያለ ነው ማለት ነው። ባለፈው ውለታ ብዙ የሚለውን መዝሙር ለማየት ሞክረናል። ምን አይነት ነው ዛሬ ደግሞ የምናየው? ባለፈው ይሄ ነበር ካስታወሳችሁ፣ ይሄንን ከዛ አርጎ ነው ያየነው ማለት ነው። So አሁን ይሄንኑ ምን እናደርጋለን? ይሄኛውን arpeggio እናደርግና ይሄንን chord እናደርገዋለን። ተመልከቱ፣ አያችሁ፣ ይሄን arpeggio ሆነ chord። ስለዚህ arpeggio እና chord ን ቀላቅለን ነው የምናየው ማለት ነው። ይሄ አያችሁ፣ ክፍተቱ ይታያችኋል። እዚህ ጋር ሶስት ነው፣ እዚህ ጋር ሁለት ነው። ከዛ ይኸው አንድ key ዘለልኩ ሄድኩኝ፣ አንድ key ዘለልኩ ሄድኩ፣ ሁለት ዘለልኩ ሄድኩ። በጣም ጥሩ። So ይሄንን በየተራ ነው የማመጣው፣ arpeggio ነው የማደርገው። ይሄንን ግን እንትን ነው የማደርገው ማለት ነው። Okay፣ ስለዚህ እንስራ እስቲ። 1 2 3 2 2 1 1 2 3። አያችሁ፣ ይሄንን ለ3 ሰከንድ አቆየዋለሁ ማለት ነው። ስለዚህ አንድ ላይ ስድስት count ይወስድልኛል። 1 2 3 4 5 6፣ 1 2 3 4 5 6። አያችሁ? Okay፣ 1 2 3 4 5 6፣ 1 2 3 4 5 6። አያችሁ፣ የቀኝ እጄ chord እየያዘ ነው። ቀየርኩኝ። አያችሁ፣ 1 2 3 4 5 6፣ 1 2 3 4 5 6። Okay፣ ወደ G መጣ። 1 2 3 4 5 6፣ 1 2 4 5 6፣ 1 2 3 4 5 6፣ 1 3 4 5 6፣ 1 2 3 4 5 6፣ 1 3 4 5 6፣ 1 2 3 4 5 6፣ 1 4 5 6፣ 1 2 3 4 5 6። አያችሁ፣ 3 4 5 6፣ 1 2 3 4 5 6፣ 1 2 3 4 5 6፣ 1 4 5 6። አያችሁ፣ ልክ እንደዚህ ያለ። Okay፣ ክፍተቱ ያው ራሱ ነው። Gap ኦቹ interval ኡ መሀል ላይ ያለው interval እዚህ ጋር ሶስት፣ እዚህ ጋር ሁለት፣ እዚህ አንድ፣ እዚህ አንድ፣ እዚህ ሁለት። እንዲህም ስንመጣ A ላይ ስንመጣ እቺን A ላይ ስናመጣት ወይ ላ ላይ ስናመጣ ተመልከቱ። እዚህ ጋር ሶስት፣ እዚህ ጋር ሁለት፣ እዚህ አንድ፣ እዚህ አንድ፣ እዚህ ሁለት። እንደዚህ አድርጋችሁ መስራት ትችላላችሁ። አሁን ባለፈው የጀመርነው መዝሙር ምንድን ነው እሱ? ውለታ ብዙ የሚለውን በምንድን ነው ያደረግነው? በ Arpeggio ነው ያደረግነው ማለት ነው አይደለ? ዛሬ ምን እናደርጋለን? Arpeggio እና ይሄኛውን chord ኡን ቀላቅለን እንሰራለን ማለት ነው። እሺ እንበለው። 1, 2, 3። ውለታ ብዙ አንተ የሰራዊት ጌታ፣ ምን ልክፈል እኔ ስላንተ ውለታ። ከዛ chord አደረግ ነው። ውለታ ብዙ አንተ የሰራዊት ጌታ፣ ምን ልክፈል እኔ ስላንተ ውለታ። ከዛ ቁጥሩን ስንለው ተመልከቱ። ከዛ ቁጥሩን ስንለው ተመልከቱ። ስንቱ ተነግሮ ስንቱ የተዋለ ጌታ ሆይ ላይ መጣው። ለእኔ ያረከው ቀና ብዬ አንተን ሳይ ከውድቀት አንስተህ ሰላምን ሰጠኸኝ አምላክ ሆይ፣ ክብርና ምስጋና ላንተ ይሁን ጌታ ሆይ። ስንቱ C ላይ ነው። ስንቱ የተዋል E ላይ ለእኔ ያረከው G ላይ ብዬ አንተን ሳይ ከውድቀት አንስተህ ሰላምን ሰጠኸኝ አምላክ ሆይ፣ ክብርና ምስጋና ላንተ ይሁን ጌታ ሆይ። ከዛ ውለታ ብዙ አንተ የሰራዊት ጌታ፣ ምን ልክፈል እኔ ስላንተ ውለታ። ከዛ chord ውለታ ብዙ አንተ የሰራዊት ጌታ፣ ምን ልክፈል እኔ ስላንተ ውለታ። እንደዚህ አድርገን መጨመር እንችላለን ማለት ነው። በሚቀጥለው ደግሞ ሌላ ይዤላችሁ እቀርባለሁ። በዚሁ ውስጥ ገና ጌታ ተመስገን አልሰራንም፣ እሱን ደግሞ እንሰራዋለን ማለት ነው። Thank you። እሺ እንዴት ነበር? ጥሩ ነበር። እጅግ በጣም ጥሩ ብያለሁ። Okay እንግዲህ በሚቀጥለው ደግሞ ቀጣዩን part ይዤላችሁ እገባለሁ። አሁን ቅዳሜና እሑድ ስለሆነ እንደ ሰበር ነው የገባው። ከሰኞ በኋላ ወደ fifth ኣችን እንመለሳለን። ወደ ትዝታ major fifth ኣችን እንመለስና እነሱን እንሰራለን። በጊታር ያልሰራናቸውን እንሰራለን። ወዳችኋለሁ። ባላችሁበት ቤት ባላችሁበት ቦታ ሁሉ ዘመናችሁ ይለምልም። ተባረኩልኝ። ሰላም ሁኑ።